እግዚኦ ሀይሚና ብሩኬ በአሽሙር ለሚን እየለበለቧት ነው። የሀይሚ ይባስ guys፣ ትልልቅ view ያላችሁ ዩቲዩበሮች ገንዘብ አዋጡና መኪና ግዙልኝ። ይሄ አሽሙር ለማን ይመስላችኋል? ቅናት አቃጥሎ ሊደፋኝ ነው ማለት ለምለም ነው አይደል? እንዲምታታይ ሀይሚ ታይ ታይ፣ ከለሚ ጋር መጋፈጥ ቢቀርብሽ ይሻልሻል። ነገር አቆትሽን መለመላሽን የምታስቀርሽ። እውነቴን ነው ሀይሚ እረፊ፣ እንደ እህት ነው የምመክርሽ። የምሬ ነው። ይሄ አሽሙር ይቅርብሽ ከለሚ ጋር። እኔ በጣም ነው የምወድሽ። ሰው ትልቅ ሰው ደግሞ እንደ ትልቅ ሰው ማክበር አለብሽ። የኔ ቅመም፣ የኔ ቆንጆ፣ አንቺ ትልቅ ሰው አይደለሽ እንዴ? በዚህ ልክ እኔ አልጠብቅሽም። ሲጀምር ደግሞ አንቺን ምንም የነካችሽ ነገር የለም። እነ ሄለን እነ ፍቅር ምን ይበሉ እናቴ? እንዴ አንቺም አልተነካሽም እኮ ሀይሚዬ። ምን ነው የኔ ውድ? ብሩክ እንግዲህ እኛን ማሞጋገስ ጀምሯል። ኦ ቡራዬ እያሞጋገሰ ነው። እኛ እናከብራችኋለን፣ እንደዛ አላልንም፣ ውሸት ነው፣ እብድ ናችሁ አላልንም እያለ ነው። እንዲህ ይሻልሃል ቡራዬ፣ የኔ ሸበላ፣ አንተ ደህና ነህ፣ አሽሙሩ ላይ ደህና ነህ። ግን አይችልም መሰል ቡራዬ አሽሙር፣ የሀይሚ አሽሙር ይለያል። ሌላ ሶስት ልጅ ያስወረደችው ማናት? ብዙዎቻችሁ እየበላችሁ ይገኛል። እኔ ነግራችኋለሁ። እንዴ እኔ እህታችሁ እያላችሁ ለምንድን ነው የምትጨነቁ? እኔ በወሬ ሱስ ልትደፉብኝ እኮ ነው የኔ ውድ እህቶች ማለት ነው። እኔ ነግራችኋለሁ። በሀገር ሰላም እኛ ምን ወዳትና የምናከብራት YouTuber ጓደኛችን ናት። እንግዲህ ሶስት ልጅ እምቦጭ አርጋ ያስወረደችው አሉ። እንግዲህ አሉ ያላየውም እንግዲህ አሉ ነው የተባለው። So ማናትች እንደዚህ የተባለችው እንዲህ ተብሎ የተወራባት ሴት ከተረጋጋችሁ ልነግራችሁ ፈልጋለሁ። ግን ይሄ ነገር መረጋጋት ያስፈልጋል። ቡና ነገር ያዝ አድርጉ፣ ቁርስ ነገር ያዝ አድርጉ። በድንጋጤ ፍርስ ልትሉ ስለምትችሉ ራሳችሁን አረጋጉ። ክርስቲያኖች አቡነ ዘበሰማያት ድግም፣ ሙስሊሞች ደግሞ ዱአ አድርጉ። ከዛ በኋላ ሶላት ስገዱ፣ ይነገራችኋል። ተረጋጉ። ይሄ ነገር ለመስማት ጸሎት ማድረግ ያስፈልጋል guys። እንዲህ ረ ዩቲዩብ፣ ረ ዩቲዩብ ምን ጉር ናችሁ? ምን ጉር ናችሁ? ሄለን አሁንም ቢሆን ስሟ እየተነሳና እየተቦጨቀ ይገኛል። ስለ ሄለንም እማወራው ነገር አለኝ። ግን እቺ ሶስት ልጅ ያስወረደችው ሴት ማናት? እኔ ራሶችን ሴት አልጠበቅኩም ነበር፣ በጭራሽ ነው ያልጠበቅኳት። ምን ጉርነሽ እናቴ፣ ምን ጉርነሽ አንቺ እዚህ ጋኛ ጋር መተሽ ደህና ሰው ደህና ሰው ትጫወቻለሽ። አንቺ ሶስት ልጅ ቱ ቱ ቱ ቱ በፈጣሪ ስም በጣም ተሳፍሪያለሽ። የምር ዛሬ ስምሽን ጠርቼ ፍርጥርጥ ነው የማደርገው። የማዳም ቅመሞች እያከካቸው እየበላችሁ ነው። ማናት በቃ እየከነከናቸው ነው። እንዴት ናቸው የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? እጅግ በጣም ደህና ነኝ። አይ ዩቲዩብ በጣም እየተናወጠ ይገኛል። አንደኛ ፏድና ፍቅር ልጅ ስላላቸው በጣም ብዙ ሰዎች እየተገረሙ ነው። ሁለተኛ ነገር እነ ለሚ የምታወጣው ሚስጥር የዩቲዩበሮች ጉድ ዛሬም ይቀጥላል ተብላችኋል። እናላችሁ የኔ ውዶች subscribe አድርጉና ወደ ወሬ ልሂድላችሁ፣ ወደ ወሬ ልሂድላችሁ። ሶስት ልጅ ያስወረደችው ሴት ማናት? አቤት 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 አቤት! ሀይሚን አሽሙር ለማን የተናገረችው? ለለምለም። ለምለም ቀንታ ነው አስሬ ስለ መኪና የምታወራው። አአ ሀይሚ ብትረጋጊ የተሻለ ይመስለኛል። አጥባ ነው የምታሰጣሽ። የምሬን ነው። እና ሀይሚዬ አሽሙርሽ ቢቀርስ ጸጥ ብትይስ፣ ሌሎች ዝም እንዳሉት ዝም ለምን አትይም? አንቺ ስምሽን አታስጠቁሪ የኔ ውድ። ለሚ ደግሞ አንዴ ካጠቆረሽ ማለት ነው ዝርግፍግፍ ነው የምታደርገው ሚስጥርሽን። ስለዚህ ዝም በይ ነው ልልሽ የምፈልገው። ሀይሚ የኔ አንበሳ የኔ ጎበዝ የምትሏት ትልቅ ሰውን እንደዚህ ስታዋርድ እንትን አትበሏት። ገባችሁ? የምትወዷት ከሆነ ምከሯት። ሀይሚዬ እኔ በጣም ነው የምወዳት። So ሀይሚ ለምለም ማለት በጣም ታላቅሽ ናት። ለሁላችሁም ዩቲዩበሮች አርአያ የሆነች ሴት ናት። So ለሚን እንድትነቂያት አልፈልግም። እኔም ማንም ሰው አይፈልግም። So ለእሷ በአሽሙር መልስ እንድትሰጭ አልፈልግም። ጭራሽ ይህን ያክል ትልቅ አሽሙር ማለት ነው። መኪና ስለገዛን ቀንታ ነው። So መኪና እንግዛላት እንደዚህ አይባልም የኔ ውድ። እሷ በጣም ታላቅሽ ናት፣ እህትሽ ናት፣ አክስትሽ ናት። ስለዚህ በእሷ ነው ይሄን ሁሉ ነገር ያገኛችሁት። ስለዚህ ይሉኝታ ቢስ አታድርጉ፣ ሰውን እጃ መዳፋሽ አታድርጉ ነው ልላችሁ የምፈልገው። እና ሀይሚዬ እንዲህ አይነት አሽሙር ቢቀርብሽ አሪፍ ነው ብዬ አስባለሁ። ሌላ ሶስት ልጅ ያስወረደችው YouTuber ማናት? ልጅ ማናት? ብዙ ሰው ስም ተጠርቷል እዛ ጋር። በፈጣሪ ያልተጠራ ሰው ንገሩኝ ብቻ። አንደኛ ማን ተጠራች? ሩታ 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 ሩታ። በጣም አብዛኛው ሩታ ነው የሚለው። ሁለተኛው ደግሞ ሄለን ሄለን ሄለን። ሶስተኛው ሀይሚ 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 ሀይሚ። አራተኛው ፈኪ ይላል ፈኪ። አምስተኛው ደግሞ እንትና ማናት? ፍቅር ፍቅርም ይላሉ። ስለዚህ በጣም ብዙ ስለ ፍቅር ግን እንዲህ አታወራም ብለው ስለሚያስቡ ለምለምን የፍቅርን ስም ብዙም አልጻፉም። ግን የጠበቅነው ሳይሆን ያልጠበቅነው ነው የሆነ። ሲቀጥል የብዙ ሰው ብቻ ብዙ ሰው አብዛኛው ግን ሩታ ሩታ፣ ሄለን ሄለን፣ ሄለን ሄለን፣ ሩታ ሩታ ነው ስትሉ የነበረ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ሀበሻ በማያውቀው ይህን ያክል ኃጢአት የሚገባ ግን ለምንድን ነው እናንተ? ያያችሁ አትመስሉም? እንደ ሰው ስም እዛ ጋር ስትጥሩ እኔማ ለሚን ቁጭ ብዬ ነው የምሰማ፣ ግን አንድ comment አልጽፍም። ሁልሽን ትጽፊያለሽ። አቤት ከትንሽ YouTuber ኦች እስከ ትልልቅ YouTuber ኦች እዛ ቁጭ ብለህ comment ኮምታላችሁ። አቤት እኔ ጭራሽ መኮመት የሚባል ነገር አይመቸኝም። የምር ቁጭ ብዬ ሰማ፣ ግን comment ኡ እንዳለ ሩታ ሄለን፣ ሩታ ሄለን፣ ሀይሚ ሩታ ሄለን። እግዚኦ መሐረነ ክርስቶስ ቱ ምን ሆናችሁ ነው እናንተ? አብራችሁ እንዳላችሁ አንሶላ እንዳጋፈፋችሁ ሁሉ እንደዚህ የምትሉት? እና ስሟ ማን ነው እያላችሁ እየጠበቃችሁ ነው። ልንገራችሁ ስሟን። እሺ መረጋጋት ያስፈልገዋል። ሶስት ልጅ ባንድ ያስወጣች ማናት? ስሟን ልንገራችሁ። ሲያምራችሁ ይቅር ዴ ምን ሆናችኋል? እናንተ ጤና የላችሁ። እንዲህ አይነት ነውር ነገር እንዴ ማወራ ይመስላችኋል እንዴ? በፈጣሪ ስም ሲጀመር ማለት ነው ማንም ሰው እቺ ሴት ሶስት ልጅ ታስወርድ አታስወርድ እኔ ማን እንደሆነች እኔም አላውቅም። እንዴ ልነግራችሁ ነው እንዴ እናንተ ቁጭ ብላችሁ የጠበቃችሁኝ? በፈጣሪ ስም ነውር አይደለም እንዴ? አይባልም እንደዚህ ራሱ ነውር ነው። ይሄ ራሱ ወሬ ተብሎ አይወራም social media ላይ። እና አንደኛ ነገር ለለምለም ሰው ነው ወሬ የሚያቀብላት። ሄለን ሩታ ሄለን ሩታ ነው ስትሉ የነበራችሁ። ሩታ ሲጀመር ነፍሰ ጡር ናት። አሁን እኮ ልትወልድ ነው guys። ከዛ በፊት እንግዲህ አይታወቅም፣ ፈጣሪ ነው የሚያውቀው። ብዙ ጊዜ አልትራሳውንድ እያለች ስትሄድ አይቻታለሁ አይቻለሁ። እኔም ግን እኔ እናት ብሎም ለማውራት ትንሽ ይከብዳል። ምክንያቱም አላየንም፣ የታየን ሲጀመር እሷ ከአብርሽ ጋር እየኖረች ልጅ ታስወርዳለች ብዬ አላስብም። ገባችሁ? ከዛ ቀጥላችሁ ደግሞ ሄለን ነው ስትሉ የነበረ። ሄለን መቼ አግብታ ነው መቼ አርግዛ ነው መቼ የምታስወርደው? እንዴ እየታመመች ሆስፒታል ስለሄደች ብቻ እሷ ናት ታማ ሆስፒታል ገባች ማለት ልጅ ልታስወርድ ነው ማለት ነው። በስመ አብ ወልድ መንፈስ ቅዱስ ይቀር ይበላችሁ መድኃኔዓለም አባቴ። እንዴ ሀይሚ ስትሉና ሀይሚ ፍቅረኛ ሳይኖራ በነፋስ ነው እንደምታረግዘው? ምን ጉድ ናችሁ? እና ዝም ብላችሁ በግምት አታውሩ። ሲቀጥል ለሚየም ቢሆን ይሄን ነገር ያወራችሁ ሰው አውርቷት ነው እንዲህ ብለሽ አውሪልኝ ነው። አብዛኞቻችሁ ሄለን እያላችሁ ነበረ። እንዴ ምን ነው ጦሷን ውሰዱ። ጦሰኛ ሁላ አፈርድም ያስበላችሁና ማለት ነው። ያያችሁ አትመስሉም። አብራችሁ የተጋደማችሁ አጋደማችሁ አልጋ ያስያዛችሁ እንደ ሆዷ ውስጥ ገብተን እኛ እኮ ልብና ኩላሊት ነን ማለት ነው የቀራችሁ። ልብና ኩላሊት ነን። የምታስበውን ነገር እናውቃለን፣ የምታደርገውን ነገር ሁሉ እናውቃለን። በየወሩ period ዋ መቼ መቼ እንደሚመጣ ሁሉ እናውቃለን እኮ ነው እያላችሁ ያላችሁት። አንሶላ አጋፈናል ነው እያላችሁ ያላችሁት። የሰው ስም እዛ ጋር እየጠራችሁ ዝም ብላችሁ በሌለበት ግድ YouTuber ሆኑ ስኬታማ ሆኑ፣ ከዛ የእነሱን ስም እያመጣችሁ እና ለምለም ምንም ቢሆን አትዋሽም። እኔ እርግጠኛ ሆኜ የምነግራችሁ ነገር ቢሆን ለምለም አትዋሽም። የምታወራው ግን ሰው ያወራትን ነው። መቼም ለሚ አዲስ አበባ ሄዳ እንትን አርግዛ አስወርደች እንትን አርግዛ አስወርደች እያለች ስትከትብ አትውልም። ገባችሁ? አዲስ አበባ ያሉ YouTuber ኦች ሄደው ቡታጅራ ለለምለም ያቃጥሩላታል። እንትና እንዲያረገች እንትና እንዲያረገች ምከሪ ተናገሪ እያሉ አንዳንድ ወንዶች አሉ፣ አልጫ ወንዶች ማለት ነው። ሄደው እዛ ጋ ያቃጥራሉ። ከዛ በኋላ ለሚዬ ደግሞ የሰማችው ነገር ስለሚያናድዳት ለእኛ ስለምትቆረቆር ትናገራለች። So እሷ እንድትናገር ሄደው መጀመሪያ ከኋላ ለሚን ሞሏት ማለት ነው። ቡታጅራ ሄደው ለለምለም ብዙ ነገር አወሩ። ከዛ ይህን ነገር እንድታወራ እቺ ልጅ እንድትጠላ በቃ አብዛኛው ሄለን ሄለን ነው እያለ ያለው፣ ሩታ ሄለን፣ በቃ ሁለቱን ነው እየጠራችሁ ያላችሁት። እና እባካችሁ ዝም ብላችሁ ፈጣሪ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። ለምለም ነው ለእኛም እኮ ያለችን፣ ለእሷም ደግሞ ሰው ነው ያላት እንጂ እሷ መቼም ሄዳ ሲያስወርዱ አይታ ነው አይደለም። የሆነ ሰው ሄዶ እንዲህ እንዲህ አድርገዋል ብሎ ስላወራ ነው። ገባችሁ አይደለ? So እኛ ባላየነው ነገር አንፍረድ ነው ልላችሁ የምፈልገው። አሁን አንድ ሰው አሁን እሺ YouTuber ነኝ እኔ አሁን የሆነ ሰው መጥቶ ሶስት ልጅ አስወርድሻል ቢለኝ ምን አይነት ስሜት ሊሰማኝ እንደሚችል አስቡት። እንዴ ምን ሆናችኋል guys? ሴት ሆናችሁ በራሳችሁ አስቡ ምን አይነት የሞራል ውድቀት እንደሚደርስባችሁ። እና አሁን እዚህ ጋር ስማችሁ የተጠራ ሩታም ሆንሽ እኔ ሩታ ይቅርበኝ፣ የምር ይቅርበኝ። ብዙ ጊዜ ሰድቤሻለሁ። ለካ ከአንቺ የባሰ ጉድ ያላቸው ጉደኞች አሉ። ይቅርበኝ፣ እኔ ውድ ይቅርበኝ። ከዚህ በኋላ ሩታን አልሰድባትም የምር። እንዴ ከዚህ በኋላ ከዚህ በላይ የሚዋረዱ አሉ አይደል እንዴ? ለካ ከዚህ በላይ ብዙ ውሸት እያስመሰሉ ለካ የውሸት ማንነታቸውን አይደል እኛ ጋር የሚያመጡት። ለካ እሷ ትክክለኛው ማንነቷን በቃ ያለውን ነገር ስለምታመጣ ነው ለካ የምንሰድባት። እና ሩቲ ቅርበኝ እኔ ውድ። ሲቀጥል እዚህ ጋር ስማቸውን አትጥሩ። ሶስት ልጅ አስወርደች ሲባል ሀይሚ፣ ሄሉ፣ ሩታ ምናምን አትበሉ። ማን እንደሆነ እሷ ስም አልጠራችም። ሲቀጥል እሷም አላየችም። ሰው ብሏት ነው እያወራች ያለችው። So በፈጣሪ ስራ እየገባን የምንፈተፍት ሰዎች እባካችሁ የሰው ስም ከመጥራት ተቆጠቡ ነው ልላችሁ የምፈልገው። ከዛ ውጭ ግን መልካም ቀን ይሆንላችሁ። ወዳችኋለሁ የኔ ውዶች ማለት ነው።